መንፈሴን ስሜቴን ውስጤን የገዛችው እሷ ናት የኔ መንፈሴን ስሜቴን ውስጤን መንፈሴን ስሜቴን ውስጤን የገዛችው መንፈሴን ስሜቴን ውስጤን የገዛችው።
የልቡ ላይ ንግስት አላህ እሱን ፈጥሮ።
مبروك علينا فرحتنا.
አድገን ታላቅና ታናሽ።
Jaalala dhugaanii. Nasirra wallaalee. Gatteen deemii narraa fagaatte.
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት የሞላው ኢስላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የአገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ይብዛልኝ። እንግዲህ እነ ፍንጭቱ እነ ኢክሩ እነ ይማማ ጮብ ብዬ ያው ይኸውላችሁ እንግዲህ በስደት ላይ ያሉትን እያስቀኑ ነው። እንደሷ ያለው ነው ለካ ያገኘችው የፈጣሪ ያለ ተመልከቱ። Kissing ተደራረጉ። ያው ባሏ ነው ችግር የለውም ግን ቢሆንም በሚዲያ ላይ ተመልከቱ። የፈጣሪ ያለ። ለማንኛውም እኔ አንድ ነገር ታዝቤያለሁ እና አልሚም ደግሞ እየቀኑ ነው ያሉት። ብዙ ልጆች ቀንተዋል። ያስቀናል። እናንተ አሁን በዚህ ሰዓት ላይ እንደዚህ አይነት ህይወት ላይኖራችሁ ይችላል። የኔ ፍቅር ብላ ነው የጻፈችበት። ምን አለበት የኔ ግልብጥ ብትለው፣ የኔ ዥልጥ ብትለው አሪፍ ነው የሚሆነው። እንዴት kiss ይደራረጋሉ ሚዲያ ላይ? የብር አልማዝ ማልቀስ የፈጣሪ ያለ እና ኢክሩ ሚዲያ ላይ ብዙ ጊዜ ያው ብዙ ነገር ታወራ ነበር። ከዚህ በፊትም የሚያሳፍር ነገር ታወራ ነበረ። አሁን ደግሞ ጭራሽ በግልጽ በግልጽ ማለት ነው እንደዚህ አይነት ነገር ሚዲያ ላይ ይዛ መጣች። እሷ ካሁን በኋላ ትልቅ ሴት አይደለች። ቆይ አገር ቤተሰብ ቪዲዮዋን አያይም እናት ቤተሰቦቿ ምናምን። ኧረ ይደብራል የምር። ይሄ ባል የእሷ ባል የሀላል ባልም ቢሆን ግን አሁን ላይ ሸቃሎችን አስቀናችብን። ተመልከቱ እንግዲህ ሸቃሎች እንዳለ እኔ ደግሞ እንዲሽ ራሱ እንዲሽ ችዳው ማለት ነው። ኧረ ሁለተኛ ዥልጥ እዛ መጣች። የምር ከሷ የባሰ ዥልጥ እንዴ! አንድ አይነት ለካ እሷ እዚህ ሆና ብዙ ነገር የምትሰራው እቺ ሴትዮ ባል የላትም እንዴ ቤተሰብ የላትም እንዴ ስንል ለነገሩ ሰው አይታወቅም። ቤተሰቧም እንደሷ ሊሆኑ ይችላሉ። ምክንያቱም እች ልጅ ይኸው ቤተሰብ በሰላም ተቀብሏት አሁን ላይ እንደዚህ ከአብሯት ሲሆን ማለት ነው። እና ተመልከቱ እንግዲህ አህመድዬም አግብታለች። ማሻአላ። አይ አይ ጊዜ ምንድን ነው የሚባለው? እና ብዙ ሰዎች እንደዚህ በኢክሮ ያው አዲስ ቪዲዮ የጊዜያዊ ቅናት ወይም ደግሞ የጊዜያዊ exercise ሆኖ ነው የቀረበላቸው። እና እናንተም ሁላችሁም እንደዚህ ታገባላችሁ፣ ግን አግቡ፣ ችግር የለውም። ግን እንደዚህ ሚዲያ ላይ ኧረ ተው ተው ተው፣ መቼም ውጭ ላይ አይደለሁም ወጥቼ አልሰድባት እማማ ጮብዬ ቆይ ሀገር እመጣልሻለሁ ኢንሻአላህ ፈጣሪ ከዚህ ያውጣኝ። በአካል ተገናኝተን ቪዲዮ ምንሰራ ይሆናል። ይሄን ስራሽንም የዛን ቀን ካሁን በኋላ እንደዚህ አይነት ስህተት ነገር እንዳታወጭና እንዳትሰሪ አደርግሻለሁ። የምር በጣም ትልቅ ምክር ያስፈልጋታል። በጣም እንዴ አይደብራትም እንዴ? ስለዚህ ሁላችሁም እንደዚህ ደግሞ መልካም ጋብቻ። በጣም ደስ ብሎኝ ነው እነዚህ ቪዲዮዎች ሁላችሁም እንደዚህ ውብ። አሁን ይሄ ልጅ ወይኔ ልጁና እንደዚህ እሷ በጣም ነው የሚተመቻቹት። በጣም አሪፍ ናቸው። ማሻላ ማሻላ በጣም ደስ ይላሉ። ፈጣሪ ምንድን ነው የሚባለው? ከዚህ ጋር አይደለም ከዛ ጋር ያደርጋችሁ ኢንሻአላህ። አላህ ያብጃችሁ።
እሺ ሌሎቻችሁ ደግሞ ያው ፈጣሪ ለእናንተም ጊዜ አለው። በሰው ሀገር ላይ እዚህ ሀገር እያላችሁ ልጅ የወለደ ላይ ሙድ ትይዛላችሁ። ህፃን ሳውዲ አረቢያ በካርቶን ይልካሉ ትላላችሁ፣ እዚህ ሀገር ማለት ነው። እና ሙድ ከመያዝ እንደዚህ ማግባት ነው የሚሻላችሁ፣ በጊዜ መውለድ። በቃ እድሜ በገንዘብ አይገዛም፣ ጊዜ አይገዛም፣ ጊዜ አይመለስም፣ እድሜ አይመለስም። ከሄደ ሄደ ነው፣ ካለፈችው አለፈ ነው። ገንፎና ፍቅርና ገንፎ በትኩሱ ነው ይባላል። በተለይ የሴት እድሜ በትኩሱ ነው። ከቀዘቀዘ ከሄደ ሄደ ነው። ያው ዘነበ ሄደ ማለት ነው። ጎርፉ ካለፈ አለፈ ነው። ስለዚህ ደግሞ ይሄ style አለ፣ አዲስ style ማለት ነው። እንዲህ ብሎ ይህንኛው ቪዲዮ ወንድ ነው ግን እኔ ወንድ አይደለም እንደሚመስለኝ ሴት ናት። ይኸው ቀለበቷ እጇ ምናምን ልክ ወንድ ጋር ገጠር ሄዳ የምትሰራ የለችም። ለእኔ ግራ ነው ያጋባኝ ማለት ነው። በነገራችን ላይ ከማማ ጮቤ ይሻላሉ። አንደኛ ትሸፍናለች፣ ሁለተኛ ጥቁር ጨርቅ አድርጋለች፣ ሶስተኛ ባሏም ደግሞ ሙጥዋ ነው የሚመስለው። ወንዶች ናቸው መስለውኛል እነዚህ። ኧረ ወንዶች ናቸው በፍጹም። እና እንደዚህ ካሉ ደግሞ እነዚህ የት ይመስሏችኋል? እስቲ እነዚህ ደግሞ የት ነው እየቃሙ ያሉት ይመስሏችኋል? ታውቃላችሁ የት እንዳሉ? መቼም ይህ ሳኡዲ እንዳልሆነ ታውቃላችሁ። እነዚህ ያው ጅቡቲ ናቸው። ጅቡቲ ላይ እንግዲህ እንደዚህ ነው። ሸራ ቤት ውስጥ ወይ ካርቶን ቤት ውስጥ እንደዚህ ፏ ተብሎ ይቃማል ማለት ነው። እንደዚህ ነው ወንድ ማለት። አይዋ ለማንኛውም ለዛሬ ይዤላችሁ የመጣሁት የሚያዝናና ቪዲዮ የቲክቶክ አዳዲስ ቪዲዮ አዳዲስ ኮሜዲ ነው እና እንደዚህ አይነት አሉ ማለት ነው። ይኸው አይ አይ ጊዜ አይ ጊዜ እንደዚህ ከአይነቱ ላይ ነበር የምንሰራው። ምን ይደረጋል? ያዝ ያዝለት እና በጣም ኮሜዲ ኮሜዲ የሆኑ አስቂኝ መጥተዋል። አንተ ምንድን ነው እስቲ አሁን ምን ማለት ነው እንደዚህ ፓንትህን ሞልተህ የመጣኸው አንተ? ፓንቲ የፈጣሪ ያለ ብቻውም የሚጨፍር አለ። እንደዚህ ደግሞ በ group ም ያዝልኝ የሚለው አሉ። እንደዚህ ማለት ነው። ይመቻችሁ brother ኦቼ። እስር ቤት ከመሆን እንደዚህ ወጣ ብሎ በነፃነት መዝናናት ይሻላል። ይኸው እስረኛ ሆነን እስር ቤት ሆነን እየተሰቃየን የለ ምን አለባችሁ እናንተ ነፃነት ስላላችሁ እስቲ ዘና በሉ። እኛም እዚህ ሆነን አንቀናም፣ ምክንያቱም እድላችን ነው። እኛ ፈጣሪ ስላረገብን ወይ ከላይ ስለተጻፈብን እንደዚህ ነው። እነሱ ደግሞ ነፃነት ስላላቸው ያው ዘና ፈታ ይበሉ። ግማሹ በካልሲ፣ ግማሹ በጫማ፣ ግማሹ በሱሪ፣ ግማሹ በፓንት ያዝ ነው በቃ እንዴ ህይወት እንደዚች ነች። ከፍ ዝቅ ታደርጋለች። ላንዱ ከፍ ላንዱ ዝቅ፣ በቃ ትመላለሳለች ህይወት ማለት ነው። እናንተ ያው ለሁሉም ጊዜ ይፈርዳል እና ለዛሬ ይዤላችሁ የመጣሁት ይሄን ነበር። ያው ሌላውን ቪዲዮ ዝም ብዬ ነው ያመጣሁት። በአንደኛ ደረጃ ስለ እማማ ጮቤ ነው። ብዙዎቹ በእሷ የተነሳ ጮቤ ረግጠዋል። እሳት ስለረገጡ በእሷ የተነሳ ለዛ ነው። አትቅኑ አትቅኑ። ለሁላችሁም ትዳር ይስጣችሁ። ወይ ጅብላይቱንም አነሳው ወደ ላይ። አቤት አቤት! አረ ካራባ እንዳይዝህ አንተ ሰውዬ፣ አረ ቀስ በል፣ አረ አረጋጋው። አቤት ካራባ ይዞክ ነግሬሃለሁ። ጭፈራህን ረስቶ እንዳይገለብጥህ። እና አዲስ ከሆናችሁ subscribe አድርጉ፣ like አድርጉ።
ለማንኛውም እስቲ ዱዓ እያደረጋችሁ ያው ፈጣሪ እኛንም ደግሞ ከዚህ ያውጣንና የእድላችንን እንኖር። እኛም እንዴ እስር ቤት ነው እንዴ እድላችን? ዋይ